በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ የተከበራችሁ ተመልካቾቻችን? ይህ በአርጋኖን ሚዲያ እየተዘጋጀ የሚቀርብላችሁ ማያ የተሰኘው መንፈሳዊ መጻሕፍትን የምንዳስስበት መርሃ ግብራችን ነው። ከዚህ ቀደም በነበረው መርሃ ግብር ይፍቱኝ የሚል መጽሐፍ ግምገማ ቀርቦበት እንደነበረ ታስታውሳላችሁ። ዛሬ ደግሞ ኢትዮጵያዊ ጃንደረባ የሚለውን መጽሐፍ ይዘን ቀርበናል። እንግዲህ አብራችሁን ቆዩ እስከ መርሃ ግብራችን መጨረሻ ድረስ። እንኳን ደህና መጣህ ፍሬ።
እንኳን ደህና መጣህ ኤልያስ።
ትንሽ ጊዜ ወስደናል እና አሁን ደግሞ ያው ሁለተኛ መጽሐፋችንን ይዘን መተናል፣ ኢትዮጵያዊው ጃንደረባ። መርሃ ግብራችን ማያ መጽሐፍት የሚዳሰሱበት ከመጽሐፍት ጋር የተያያዘ ነገር ሲሆን ያው በብዛት ትኩረቱ የሚሆነው ከንባብ ጋር የተያያዘ ነገር ስለሆነ የመጀመሪያው መጽሐፍ ትንሽ ርዕሰ ጉዳዩም ከወጣቶች ሕይወት ጋር አሁን ካለንበት ዓለም ሁኔታ ጋር በደንብ የሚገናኝ ነገር ስለሆነ ቅድሚያ ሰጥተነው ነበር። ግን ደግሞ ይሄ መጽሐፍ more ከንባብ ጋር የተያያዘውን ነገር ከማንሳት አንጻር ጸሐፊው እጅግ የምንወደው መምህራችን ዲያቆን ሄኖክ ኃይሌም የጃንደረባው ንባብ ይሁንላችሁ ይላል። ያው በመጽሐፎቹ ላይ ሕማማትንም ስናነብ እና ንባብ ከኢትዮጵያዊነት ጋር ሲገናኝ በደንብ በማንበቡ የተጠቀሰ በመጽሐፍ ቅዱስ ኢትዮጵያዊ ጃንደረባ እንደመሆኑ መርሃ ግብራችንም ከመጽሐፍት ጋር የተያያዘ ስለሆነ በኢትዮጵያዊ ጃንደረባ መጀመራችን የሚገባ ነው። የመጀመሪያው ያው እንዳልኩት ቅድም ርዕሰ ጉዳዩ መነሳት ያለበት ስለሆነ ሰው ትኩረት እንዲሰጠው ስለፈለግን ነው። ዛሬ ግን ትክክለኛውን መግቢያ የሚሆን መጽሐፍ ይዘን መጥተናል፣ ኢትዮጵያዊ ጃንደረባ። ስለዚህ እስከ መርሃ ግብሩ መጨረሻ ድረስ እኔ ኤልያስ ገብረስላሴና ወንድሜ ፍሬ ሰንበት አብረናችሁ እንቆያለን። እስቲ ከአንተን ጀምር ፍሬ።
እሺ፣ ያው አንተ እንዳልከው ይህ መጽሐፍ በተለይ ደግሞ በንባብ ጉዳይ ላይ ብዙ የሚለው ነገር አለው። ከኢትዮጵያዊ ጃንደረባ ታሪክ ላይ ወይም ከምናነበው ኢትዮጵያዊ ጃንደረባ ታሪክ ላይ በመነሳት ስለ ንባብ ብዙ ነገር ማወቅ እንችላለን። ስለዚህ ከዛ ተነስተን በትክክልም ጥሩ ጥሩ ጅማሮ የሚሆነን መጽሐፍ ነው።
እውነት ነው።
ምንም እንኳን አጠር ያለ መጽሐፍ ቢሆንም ብዙ ቁም ነገሮች ያሉበት ትንሽ ነገር ሆኖ ግን በደንብ ሊሰፋ እንደሚችል፣ በውስጡ ብዙ ቁም ነገርን ሊይዝ እንደሚችል የምንገነዘብበትን መጽሐፍ ጭምር ስለሆነ እንግዲህ ልንመርጠው ችለናል ለመዳሰስ። እና እንግዲህ በቤተክርስቲያናችንም እንደተለመደው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅም እንደሚለው መጽሐፍትን ከማንበብ አስቀድሞ ስለ ጸሐፊው ወሰነ ማለት ይገባል። ግን ደግሞ እንግዲህ የምንወደው መምህር ዲያቆን ሄኖክ ኃይሌ እንደ መግቢያ ተደርጎ እንደ አዲስ የምናስተዋውቀው ሰው አይደለም። በደንብ ሁላችንም
ቀለል ይልልናል ስራ።
በጣም ቀለል ይልልናል ስራው። ሁላችንም የምናውቀው ሁላችንም የምንወደው መምህር ነው። ግን እንዲሁ ለማንሳት ያህል ያው ዲያቆን ሄኖክ ኃይሌ በቤተክርስቲያናችን ውስጥ በዋናነት ሰባኪ ወንጌል ሆኖ የሚያገለግል ተወዳጅ መምህራችን ነው። በተለይ ደግሞ ለሁሉም ተደራሽ በሆነ ቋንቋ፣ ለሁሉም በሚገባ እጅግ ቀላል በሆነ ትህትና በተሞላበት መንገድ አድርጎ ትምህርቶችን በማቅረብ ይታወቃል። ሰዎች በጣም እጅግ የሚወዱለት አንደኛውም ነገር ይሄ ነው። ቀለል ባለ ቋንቋ ነገሮችን በጣም ሳያከብድ ለሁሉም በሚገባ መልኩ፣
ዘመኑን በሚዋጅ ሰው በቀላሉ ሊረዳው በሚችል ቋንቋ።
አዎ፣ ዘመኑን በሚዋጅ መልኩ ከህይወት ጋር በማገናኘት በተለይ ደግሞ በጣም በሚደንቅ ሁኔታ የሚያስተምራቸውን ትምህርቶች በምን አይነት መንገድ ከህይወት ጋር መገናኘት ይችላሉ፣ ክርስቲያናዊ ኑሮን ለመኖር እንዴት አድርገን ልንጠቀምባቸው እንችላለን የሚለው ላይ ትኩረት በማድረግ በሰፊው የሚያስተምር ነው። በተጨማሪ ደግሞ መንፈሳዊ መጽሐፍትን እንደዚሁ እንደ ስብከቶቹ እጅግ ተወዳጅ የሆኑ መንፈሳዊ መጽሐፍትንም በመጻፍ ይታወቃል። እንደዚሁ እንደ አብነት እንኳን እንጥቀስ ከተባለ ክብረ ክህነት፣ ቃና ዘገሊላ፣ ታቦት በሐዲስ ኪዳን፣ ሕማማት፣ በቅርብ ጊዜ ደግሞ የወጣው ደግሞ የብርሃን እናት፣ እነዚህን መጥቀስ ይቻላል። እነዚህም እንዲሁ በስብከቱም ላይ እንደምናየው በጣም በቀላል ቋንቋ የሚጻፉ፣ ያልተዳሰሰባቸው ብዙ ያልተጻፈባቸው ጉዳዮችን ነገር ግን ደግሞ በዛው ልክ አስፈላጊ የሆኑ ጉዳዮችን ደግሞ አንስቶ በመጽሐፍም ደግሞ እንደዚሁ ይታወቃል። እና ያው እንደዚሁ የወጉን ለማድረስ ስለ ጸሐፊው ለመናገር ነው እንጂ እውነት ለተመልካቾች ልናስተዋውቀው የሚገባው ሆኖ አይደለም። ሁላችንም የምናውቀው በጣም ተወዳጅ የሆነ መምህር ነው። ይህንን ያህል ስለ ጸሐፊው ስለ ዲያቆን ሄኖክ ኃይሌ ካልን ወደ መጽሐፉ ደግሞ ስንገባ እንግዲህ አጠቃላይ መረጃ ለመስጠት ያህል እንግዲህ ይሄ የመጀመሪያው እትም ነው። መጽሐፉ 136 ገጾች ይዟል። 36 ገጾች አሉት። በጣም አነስ ያለ ነው፣ እንደሚታየው አነስ ያለ ነው። ለአያያዝም በጣም ደግሞ አመቺ ነው። የትም ቦታ ይዘነው እንንቀሳቀስ በምንችል መልኩ።
የመጀመሪያው እትም ነው ይሄ።
ይሄኛው የመጀመሪያው እትም ነው ማለት ነው።
አሁን አዲስ የወጣው ሶስተኛው እትም ይመስለኛል 144 ገጽ ነው። ከእትም እትም ትንሽ የይዘት ለውጥ አለ ማለት
የተወሰነ ሊኖር ይችላል። እውነት ነው። ይሄኛው የመጀመሪያው እትም ያው እንዳልኩት 136 ገጽ ነው። ነሐሴ 2011 ዓመተ ምህረት ላይ ነው የወጣው። ጃጃው አታሚዎች እና ዴቨሎፐርስ የህትመት ስራውን ሰርቶታል። በጣም ቆንጆ ህትመት ነው። ህትመቱም የዚህ የመጀመሪያው እትም ዋጋ 81 ብር ነው የነበረው ማለት ነው። 81 ብር የተሸጠ ነው። ስለዚህ የአጠቃላይ መረጃ ለመስጠት ያለው መጽሐፉ ይሄ ነው። እይታዊ ጉዳዮችን ደግሞ ስናነሳ እንግዲህ በተለይ ደግሞ አሁን አሁን ይመስለኛል ከዲያቆን ሄኖክ ኃይሌ መጽሐፍት ጋር እየታወቀ ያለ የቅርጸ ፊደል አለ። እሱ ብዙ ጊዜ የሚጠቀምበት ቅርጸ ፊደል እሱን እዚህ ላይ እናየዋለን። ኢትዮጵያዊ ጃንደረባ የሚለው ፎንቱ ወይም ቅርጸ ፊደሉ የተጠቀመው ለየት ባለ መንገድ ጎላ ብሎ ከመጽሐፉ ፊት ላይ አለ፣ ከላይ እናገኘዋለን። ከስሩ ደግሞ ኢትዮጵያዊ ጃንደረባ በሰረገላ ሆኖ እየተጓዘ ከሐዋርያው ፊልጶስ ጋር የተነጋገረ ከፊት ለፊታቸው የትንቢተ ኢሳያስን ጥቅል ዘርግተው እየተነጋገረ የሚያሳይ ስዕል ይገኛል። ይሄንን ስመለከት ምንድነው ወደ አእምሮ የመጣው? የመጀመሪያው ኢትዮጵያዊ የሆነ የአሳሳል መንገድ ተከትሏል። እዚህ ጋር አሁን ብዙ ጊዜ እንግዲህ ያው መጽሐፍትን ስንመለከት መጀመሪያ አይነ ግቡ መሆን አለባቸው። የመጀመሪያው የምናየው ነገር የሽፋን ገጻቸው እና ብዙ ጊዜ መንፈሳዊ መጽሐፍት ደግሞ በእኛ ቤተክርስቲያንም ሲጻፉ ውስጥ ላለው ቁም ነገር እንጂ ከውጭ ላለው የሽፋን ገጽ ብዙም ትኩረት አይሰጠውም።
አለበት
ይሄን ያህል ተጨንቆ ትኩረት የመስጠቱ ነገር ብዙም አይደለም እና ይሄ እዚህኛው ላይ ግን ኢትዮጵያ የሆነ በጣም የሚያምር የሆነ አሳሳል እናያለን። በዛ ላይ ደግሞ የኢትዮጵያዊ ጃንደረባ እያነበበ የምናየው መጽሐፍ ሳይሆን ጥቅል ነው። ይሄ ራሱ ምን ያህል attention ኑን ልብ ብሎ ሰዓሊው እንደሳለውም የሚያሳይ በደንብ የሚግባባ የሚስማማ ነው እና እሱን እዚህ ላይ እናየዋለን።
ከ reality ው ጋር
እንግዲህ ውስጥ ያለው እይታዊ ጉዳይም ቅርጸ ፊደሎቹን ብንመለከት የገጹን ሁኔታ ተነባቢነቱን ያለውን ነገር ስንመለከትም በጣም ጥሩ ተደርጎ ነው ዲዛይን የተደረገው እና በዚሁ አጋጣሚ ለሰዓሊ አሰግድ ደምሴ እና ለአርኪቴክት ናርዶስ ካሳሁን ሁለቱ ናቸው የሰሩት፣ ምስጋና ማድረስ ፈልጋለሁ። እኔም በጣም ትኩረት ተሰጥቶ ሊሰራ የሚገባውን ጉዳይ ስለሆነ ጉዳዩ በዚህ ደረጃ ጥሩ የሆነ ነገር ስለሰሩ እነሱ ምስጋና ማድረስ እንፈልጋለሁ። እይታዊ የሆኑ ጉዳዮችን እንደዚህ አድርገን ማየት እንችላለን። ወደ መጽሐፉ ውስጥ ስንገባ የመጽሐፉን ቅርጻዊ የሆኑ ጉዳዮች እናገኛለን፣ አወቃቀሩን በተመለከተ ማለት ነው። እና መጽሐፉ በአጠቃላይ በሶስት ክፍሎች የተዋቀረ ነው። እንግዲህ እነዚህ ሶስት ክፍሎች በውስጣቸው የመጀመሪያው ክፍል 5 ንዑስ ርዕሶች ይዟል። ሁለተኛው ክፍል 7 ንዑስ ርዕሶች ይዟል። ሶስተኛው ክፍል ደግሞ 8 ንዑስ ርዕሶች ይዟል በውስጣቸው እነዚህ ማለት ነው። እንግዲህ የመጽሐፍት ዳሰሳ ሲደረግ መጽሐፍትን ስንገመግም ሁልጊዜ ጸሐፊው አሳካዋለሁ ብሎ ባስቀመጠው ዓላማ ላይ ተመስርተን ወይም ያንን ዓላማ መሰረት አድርገን ነው እና ይሄንን በገጽ 8 ላይ በመግቢያው ላይ መምህር ዲያቆን ሄኖክ ኃይሌ ጠቅሰዋል እና ሲጠቅስ ምን ይላል? ይህቺ አነስተኛ መጽሐፍ በጌታችን አንደበት ስለ ንግስተ አዜብ እርሷ በዚህ ትውልድ ላይ ተነስታ ትፈርዳለች ከተባለ ኢትዮጵያዊ ጃንደረባስ ምንኛ ይፈርድብን ይሆን በሚል ፍርሃት የእርሱን ነገር ለማስታወስ የተጻፈ መጽሐፍ ነው ይለዋል። ስለዚህ ለትውስታ እንደው በጣም briefly በትንሹም ስለተጠቀሰ ብዙ ጊዜ የመዘንጋት ነገር ይኖራል። በጣም አጭር ክፍል ናት ሐዋርያት ስራ ላይ ስናያት እና አጭርም ስለሆነች የመዘንጋት ነገር ይኖራል። አይ ማስታወስ አለብን፣ ጉዳዩ ብዙ ቁም ነገር ያለበት ነው የሚለውን ለትውስታ የተጻፈ እንደሆነ ለማስታወስ የተጻፈ መጽሐፍ ነው ይሄንን በማለት ዓላማውን ያስቀምጣል። ስለዚህ ያው ስንገመግመውም በእርግጥ እያንዳንዱ ምዕራፍ ወይም እያንዳንዱ ክፍል የሚገመገምበት የራሱ መንገድ ቢኖረውም ግን በአጠቃላይ እውነት ኢትዮጵያዊ ጃንደረባን እንድናስታውስ አድርጎናል ወይ፣ በተለየ መንገድ እንድናስበው፣ ልዩ በሆነ መንገድ እንድናስበው አድርጎናል ወይ የሚለውን እንደ አንድ መመዘኛ መጠቀም እንችላለን ማለት ነው። እና እስቲ ይህንን ያህል ካልን እስቲ ውስጡ ደግሞ ምን አይነት ሀሳቦች አሉ የሚለውን እስቲ አንዳንድ ሀሳቦች አጋራ።
አመሰግናለሁ ፍሬ። ጥሩ ስዕላዊ የሆነ ገለጻ ነው። የመጽሐፉን ይዘት አሁን ያቀረብከው ነገር ይሄ ሳቢ የሆነው ነገር ገና ስታየው ለማንበብ የሚጋብዝ መሆኑ፣ በእርግጥ ይሄን እኔ ዘመኑን እንደመዋጀት ነው የማየው። አሁን አስቀድሞ ይጻፉ የነበሩ መጽሐፍት የመጽሐፉ ይዘት ምንድን ነው የሚለው ላይ ማተኮር ነገር የነበረበት በዘመኑ የነበረው አንባቢ ያን ያክል ገጽታዊ ለሆነው ነገር እንትን ላይኖረው ይችላል ጭንቀቱም። እና አሁን ያለውን ትውልድ ግን መሳብ የምትችልባቸው የተለያዩ ዘመኑን መዋጀት ወይም ደግሞ ይሄ ትውልድ ምን ይፈልጋል የሚለውን ነገር አስቦ ከመስራትም አንጻር መታየት ይችላል። እንደዚሁም ደግሞ ከፊት ያለው ነገር ስለ መጽሐፉ አጠቃላይ ነገር የሚናገርና ገላጭ የሆነ ነገር ነው። ጥንቃቄውንም ስታየው ቅድም ስታነሳው የነበረው እስከ ጥቅሉ ድረስ የነበረው ጥንቃቄ መጽሐፉም ላይ ውስጥ ገብተን ስናነብ እያንዳንዱ ጉዳይ እንዴት ባለ ጥንቃቄ እንደተጻፈ ማሳያም ጭምር ነው። ምክንያቱም በእያንዳንዱ ስታነበው መጽሐፉን ከሚደንቅ ነገር ውስጥ ነገሮች እንዴት ባለ ጥንቃቄና እንዴት ባለ ትኩረት ጉዳይ ተብለው እዛ ጋር እንደቀረቡ ታየዋለህ እና በጣም ሚዛናዊ በሆነ መንገድ በጣም ቆንጆ በሆነ አገላለጥ የሆነ ርዕሰ ጉዳይን አንስቶ ለዛ ርዕሰ ጉዳይ እርፍ የሚያስደርግ ምላሽ ወይም ደግሞ ሀሳብ አንስቶ አንባቢውን አደላድሎት የሚነሱ ሀሳቦችን ሲጥል አመክንዮ በጣም የሚደንቅ ነው። ሊያሳምን የሚችል ውሃ የሚያነሳ በደንብ የተደላደለ አመክንዮ አቅርቦ ከዛ ያንን አምነህበት ወይም ደግሞ እንደው የማመን ፍላጎት እንኳን የሌለው ሰው የቀረበው ነገር ምን ያህል substance እንዳለው ምን ያህል ቁም ነገር እንደሆነ ሊረዳ በሚችለው መንገድ ነው ሲቀርብ የነበረው እና ይሄ በጣም የሚደንቅ የመጽሐፉ ክፍል ነው። ከዛ ውጪ በኋላም ታነሳዋለህ የ bibliography ው ለዚህ መጽሐፍ የተነበቡ መጽሐፍት ብሎ እንደ ማጣቀሻ የተጠቀማቸው መጽሐፍት ስትመለከት አሁን ይሄ መጽሐፍ ለእኔ ጎራው ስለ ኢትዮጵያዊ ጃንደረባ በብዛት በእኛ ቤተክርስቲያን ተጽፎ የምታገኘው ከታሪክ ጋር በተያያዘ በተለይ ደግሞ የክርስትናን መች መጣ ለመመለስ በሚኖረው እንትን ውስጥ ነው ብዙ ጊዜ የሚጠቀሰው ኢትዮጵያዊ ጃንደረባ እና አሁን ግን የታሪክ ጉዳይ ብቻ ሆኖ አይደለም እዚህ መጽሐፍ ላይ ቀረበው። ታሪክ እንዳለ ሆኖ እንደገና ደግሞ ነገረ ሃይማኖት እንደዚሁም ደግሞ ለእያንዳንዱ ክርስቲያን በየዘመኑ ከዚህ ኢትዮጵያዊ ጃንደረባ ሊማር የሚችለውን ቁም ነገር በደንብ ተገልጦ የተቀመጠበት መጽሐፍ ነው እና ለእኔ ታሪክም እንደገና ደግሞ ነገረ ሃይማኖትም በውስጡ ተካቶበት ሁለቱም አንድ ላይ ተጨምቆ ወደ ህይወት አውርደኸው ይሄ ያው በእኛ ቤተክርስቲያን ሃይማኖታችን የምንለው ህይወታችን ማለት ነው።
ህይወታዊ የሆነ ጉዳይ
በዶግማውና በህይወቱ መካከል ወይም ደግሞ በሊተርጂው መካከል ወይም ደግሞ actually በእምነትህን በተግባር በምገልጽበት ነገር መካከል እና እምነቴን ይገልጽልኛል ብለህ በቃላት በምትናገረው መካከል ምንም አይነት ልዩነት የለም። ስለዚህ ነገር ሃይማኖታዊ ነገር ይሄ በህይወታችን እንዴት ተግባራዊ ልናደርገው እንደሚገባ ከዛ ሰው ልንነሳ የሚገባው ቁም ነገር ምን እንደሆነ በደንብ አድርጎ በግልጽ የሚያስቀምጥ ነው። አቀራረቡም ደግሞ ለማንበብ በጣም ውብ አድርጎት በጣም ጣፋጭ አድርጎት ስላቀረበው አንድ መጽሐፍ የሚያነብ ሰው ይህን መጽሐፍ ይዞት ከተቀመጠ ሳይጨርሰው አይነሳም። በተለይ ደግሞ ርዕስ ላይ መሀል አቋርጠህ መሄድ አትችልም። በጣም አጓጊና ውብ አድርጎ ስለሚያቀርበው ማለት ነው እና ለማንበብ በጣም የሚጋብዝ የሰዎችን የማንበብ አቅም በጣም ከፍ የሚያደርግ እና ነገሮችን በተለየ መንገድ እንድናይ የሚያደርግ መጽሐፍ ነው። ቅድም እንዳልኩት bibliography ው ግን የተጠቀማቸው መጽሐፍ የድባብ አድማሱ የዲያቆን ሄኖክ ኃይሌ እጅግ የሚደንቀኝ አሁን እዚህ ጋር የታሪክም የነገር ሃይማኖትን መጽሐፍት ናቸው ለእንትን የሚቀርቡት እና ከአጠቃላይ 17 የአማርኛ መጽሐፍት መጽሐፍ ቅዱስን ጨምሮ የቆጠርኳቸው ወደ 26 የሚሆኑ የእንግሊዝኛ መጽሐፍት የታሪክም የሃይማኖትም ምስክር የሚሆኑ መጽሐፍት ተጠቅሰዋል። እና አንዳንድ ጉዳዮችን defend ለማድረግ ወይም ለነዛ ነገሮች ምክንያት ለማቅረብ የሚጓዝበት ርቀትና መጽሐፍቶቹን የሚጠቅስበት በጣም እየደነቀኝ ሳነበው እየገረመኝ ነበረ የማየው የነበረው። በእርግጥ ብዙ መጽሐፎቹ ላይ የምናየው ነው ይሄ። ለምሳሌ አሁን በብዛት ከጓደኞቻችን ጋር እንደዚህ ስንነጋገር ከመምህራንም ጋር ለምሳሌ ቅዱስ ዮሐንስ አፈወርቅ ቅዱስ ሉቃስ የሐዋርያት ስራ ላይ በበዓለ ጰራቅሊጦስ የተገኙት ሰዎች መካከል ኢትዮጵያውያንም ነበሩ፣ ቁጥራቸው ትንሽ ስለሆነ ነው ያልጠቀሳቸው ብሏል የሚል ሀሳብ አለ። አሁን ሀሳብ ብዙ ጊዜ ይንሸራሸራል እና ብዙ ጊዜ እንትን ብዬ ነበረ፣ የቱ ጋ ነው እስኪ ይሄ የሚለው እንደዚህ የሚለው part ቅዱስ ዮሐንስ አፈወርቅ የቱ ጋ ነው እንዲህ ያለው የሚለው ለማየት። እና በቤተክርስቲያን ታሪክ በትምህርት ቤት ትምህርታችን የዶክተር ስርግው ሀብለስላሴን መጽሐፍ Ancient and Medieval Ethiopian History ሳነብ ነው እዛ ጋር ተጠቅሶ፣ ግን የፈረንሳይኛ መጽሐፍ ነው፣ reference ኡን ላገኘውም ላነበውም አልቻልኩም። ግን at least ተጠቅሷል እዚህ መጽሐፍ ላይ ነው ተብሎ ዲያቆን ሄኖክ ኃይሌ ጠቅሶታል። እንደገና አንድ ተጨማሪ መጽሐፍም ጠቅሷል። እዛ ላይ መኖሩን አላውቅም ነበር የነበረው። እና እንዴት መጽሐፍቱን ከዛ ከዚህ እያመጣ ምስክር እያደረገ እንደሚያቀርባቸው በጣም ይደንቃል። አድማሱ በጣም ሰፊ እንደሆነ የሚያሳይ ነው። ከሱ ራሱ የምንማረው ብዙ ነገር አለ። እንደው ስናነብ ጸሐፊም የሚሆን ሰው እኛም ከታች ያለን የምንማርም ሰዎች ከዲያቆን ሄኖክ ኃይሌም እና መሰል ከሆኑ ጸሐፍት መቅሰምም ያለብን አንዱ ነገር ይሄ ነው። ምን ያክል መኬድ እንዳለበት፣ ምን ያክል ጥልቅ የሆነ የንባብ ዝግጁነት እንደሚያስፈልግ ነው። ዋናው እኔ thesis ኡ ቅድም አንተ ያነሳኸው አለ፣ ለጃንደረባው ማስታወሻ እንዲሆን የሚለው ማለት ነው። ግን አጠቃላይ ከሶስቱ ምዕራፎች ቅድም ካነሳቸው ከዋና ክፍሎቹ የሰበሰብኩት እኔ ጃንደረባው ኢትዮጵያዊ መሆኑን፣ ሃይማኖትን ለኢትዮጵያ ሰዎች ቀድሞ ያስተማረ እሱ እንደሆነ እና ከጃንደረባው ከኢትዮጵያዊ ጃንደረባ ታሪክ ከዛች ክንውን የምንቀስመው ወይም የምንነሳው ብዙ መንፈሳዊ ቁም ነገሮች እንዳሉ ለማሳየት ወይም ለማረጋገጥ የተጻፈ መጽሐፍ ነው ብዬ ነው
የሶስቱ ክፍሎች thesis ሲጠቃለል
ማለት ነው። ሲጠቃለል እንደዚህ ነው የተረዳሁት። እና እነዚህን ነገሮች ደግሞ እጅግ አሳማኝ በሆነ ጥሩ የሆነ አመክንዮ በደንብ order ኡን ስርዓቱን በጠበቀ መንገድ እያነሳ አንዳንዶቹን ጉዳዮች እንዲህ ሲል እንዲህ የሚሉ አሉ ደግሞ የምትለውን አስከትሎ ያመጣዋል። ምንም የቀረ ነገር የሌለ በሚመስል ሁኔታ እያንዳንዱ ጉዳይ እያነሳ የማታውቀውም ደግሞ ከሆነ እንዲህም ተብሎ ነበር እንዲህ እያልክ ደግሞ የምታነበው ግን መልሶ ያንንም እያደላደለው የሚሄድበትን ሁኔታ አይተናል። ከጃንደረባው ትርጉም ጀምሮ የእያንዳንዱ የቃላቱ ፍቺ ምን እንደሆነ etymology ውን አንስቶ በደንብ እያብራራ ይሄዳል። ጃንደረብነት ለስልብም የሚሰጥ እንደዚሁም ደግሞ ለባለስልጣን የሚሰጥ መሆኑን አንስቶ በመጽሐፍ ቅዱስ ለስልቦች የተሰጠበትን ይሄ ስም ከመጽሐፍ ቅዱስ ማሳያ እያነሳ ከዛ እንደገና ደግሞ ለባለስልጣናት የተሰጠበትንም ሁኔታ እንደዚሁ አንስቶ የኢትዮጵያዊው ጃንደረባ ጃንደረብነት የባለስልጣንነት እንደሆነ ወይም የስልጣን መሆኑን አሳይቶ አንባቢውን አረጋግቶ በደንብ የተደላደለ ማስረጃ አቅርቦ የሚሄድበት ሁኔታ አለ።
እዚህ ጋር አንድ በጣም የገረመኝ አንድ እይታ አለ። ይሄንን ሀሳቦቹን ሲያከራክራቸው እዛ ክፍል ውስጥ ያው ብዙ ጊዜ የሚነሱ ነገሮች አሉ። በአንድ በኩል ጃንደረብነት የሚለው ነገር ለምንድን ነው የተጠቀሰው? ያው ሁለቱ ዋና ዋና ሀሳቦች አሉ እና ራሱ ኢትዮጵያዊ ጃንደረባው ወደ ኢየሩሳሌም መሄዱ ለአምልኮ የመሄዱን ጉዳይ ከግዝረት ጋር አገናኝቶ ያስቀመጠው በጣም ነበር የደነቀኝ። ብዙ ቦታ ላይ ሲነሳ አልሰማሁትም ይሄን ጉዳይ እና ያንን መፈጸም ባልቻለ ነበረ ብሎ ከዛ ጋር አያይዞ ያነሳው በጣም ገርሞኝ ነበረ።
በኋላ ላይ መጽሐፉ ላይ ምናልባት በስተመጨረሻ እንደው እንደ ታናሽ ወንድም የተወሰኑ ቢጨመሩ ደግሞ የምንላቸው የበለጠ ከዚህ በፊት የነበረው መጽሐፍም ላይ ያነሳ ነው። ከዛ ጋር አያይዤ የማነሳው ሀሳብ ይኖራል በኋላ ከዚሁ ጋር አሁን ካነሳው ጋር በተያያዘ። በቀጣይ ክርስትና ወደ ኢትዮጵያ መቼ ገባ የሚለው ዋናው ከኢትዮጵያዊ ጃንደረባ ጋር ሲያያዝ ነገር ሃይማኖታዊ ጉዳይ እንዳለ ሆኖ ከዛ የምናገኘው በቆየት መንፈሳዊ የሆነው ጥቅም እንዳለ ሆኖ የሚነሳው ታሪካዊው ነገር ደግሞ አንዱ ይሄ ነው። በቤተክርስቲያን ታሪክ እውቅ የሆኑ ጸሐፍት ወይም ደግሞ መምህራንም ጭምር መምህር ግርማ ባቱን በዚህ አጋጣሚ ማንሳት ይቻላል።
ባለው ድምዳሜ ስለ ክርስትና ወደ ኢትዮጵያ መምጣት ያለው አጠቃላይ ሀሳብ ምንድን ነው? በኢትዮጵያዊው ጃንደረባ አማካኝነት ወደ ኢትዮጵያ ገባ። Introduction ኑ በሱ ሆነ። መጠንከሩ consolidation ኑ በአባ ፍሬምናጦስ ከሳቴ ብርሃን እሳቸው ሚስጥረ ክህነትን እንደገና ሚስጥራተ ቤተክርስቲያንን ይዘው በመምጣታቸው በእሱ ተከናወነ። Expansion ኑና መስፋፋቱ ደግሞ በተስዓቱ ቅዱሳን በዘጠኙ ቅዱሳን ሆነ ነው። ይሄ ነው አሁን በዋነኝነት በእኛ ቤተክርስቲያን ታሪክ ጥናት እነዚህን ሶስቱን የማጉላት ነገር አለ። የመጀመሪያው introduction ነው እንጂ አባ ፍሬምናጦስ ሲመጡ ክርስትና ለኢትዮጵያ አዲስ ሆኖ እንደ አዲስ ነገር እንደመጣ አይደለም የምንቀበለው። ሚስጥራትን ይዘው እንደመጡ ነው እንጂ አስቀድሞ ይሄ ነገር ነበር። ለዚህም መከራከሪያ መቅረብ የሚችል ከታሪክ መምህራንም የሰማናቸው ብዙ ቁም ነገሮች አሉ። ይህንን ወደ በኋላም ላይ በተወሰነ እናነሳለንና ወደ ኢትዮጵያ መቼ ገባ የሚለውን በተሳላሚዎች ልክ እንደ ኢትዮጵያዊ ጃንደረባ ባሉ እዚህ ጋር ትልቅ ቁም ነገር አለ። በተሳላሚዎች የሚለው በራሱ እሱ ላይ በኋላ እመልሳለሁ። ሁለተኛ በቅዱስ ማቴዎስ በሐዋርያው በማቴዎስ በኩል የሚላል። ይሄም strong የሆነ ትውፊት ነው። በጣም ጠንካራ የሆነ ትውፊት ነው። ወደ ትግራይ ወደ ሰሜን አካባቢ በደንብ የሚነገር ማህበረሰቡም የሚያውቀው እንዲሁ ዝም ብሎ እንዲህ ያለ መከራከሪያ እንዲህ ያለ ማሳያ በታሪክ እንዲሁ ዝም ብሎ አይነሳም፣ ዝም ብሎ አይመጣም እና ማህበረሰብ በሙሉ የሚቀበለው በቅብብል ያ ነገር ከመጀመሪያ ሆኖ ከዛ በኋላ ሰው በቅብብል ይዞት ስለመጣ ነው እና ይሄም claim አለ። ከማቴዎስ ጋር ከአሟሟቱ ጋር ተያይዞ ብቻ ያለውን ነገር ነው ቤተክርስቲያን ማትቀበለው። ከዛ በአባ ፍሬምናጦስ የሚለው አለ። እሱ የሚያከራክረን አይደለም፣ ግን የምንቀበለው በዚህ መንገድ መሆኑን እያሳየ የሚመጣበት ሁኔታ አለ። የዚህ የቅድሙ በተሳላሚዎቹ በኩል ያለውን ነገር አንድ ቁም ነገር ላንሳና ወደ እንትኑ እንገባለን፣ ወደ አንተ ሀሳብ እንቀጥላለን። የመጀመሪያው በተሳላሚዎች የሚለው የቀረበው ሀሳብ ትንሽም ሰፋ መደረግ ይችላል እዛ ጋር ብዬ የማስበው ነገር ጥሩ ሆኖ ቀርቧል። እዛ ጋር ልክ ኢትዮጵያዊ ጃንደረባ እንዳለ ሁሉ ተሳላሚዎች የሚለው ነገር መኖሩ ለመሳለም የሚሄድ ሰው አይሁድም፣ ለጉብኝት አይደለም፣ ለመሳለም ነው የሚሄደው። መጽሐፉ የሚለው ያንን ነው። ስለዚህ ለመሳለም የሚሄድ ሰው ደግሞ ከሆነ በሃይማኖቱ አይሁድ ነው ማለት፣ በአንድ አምላክ በእግዚአብሔር የሚያምን፣ እግዚአብሔርን የሚያመልክ፣ የኦሪትን ሕግጋት የሚያውቅ፣ ስርዓተ ኦሪትን የሚፈጽም አይሁድ ነው ማለት ነው። ስለዚህ እንደዛ ከሆነ ደግሞ የአይሁድ ማህበረሰብ እዚህ ኢትዮጵያ ውስጥም እንዳለም ስለሚታወቅ በታሪክ፣ ስለዚህ አሁንም ደግሞ ድረስ በእኛው ሀገር ስላሉ ያ ማህበረሰብ እኛም ጋር ስላለ አሁን ያለውም የእስራኤል መንግስት የኔው ሰዎች ናቸው ብሎ የወሰደበት ሁኔታ አለ፣ ይታወቃል። ይሄ ስለዚህ ይሄ strong የሆነ connection ም እዚህም መኖራቸው ምንን ያሳያል? Base ኡ ወይም ደግሞ እየተነገረ ያለው ነገር ከምር አሁን ላለችው ለዚችኛዋ ኢትዮጵያ መሆኑን እንደ አንድ ማሳያ መቅረብ ይችላል። በኦሪት ዘጸአት ምዕራፍ 23 ቁጥር 17 እና እንደዚሁም ደግሞ በዘዳግም 16:16 ላይ ሙሴ ከደነገጋቸው ሕጎች ውስጥ አንዱ 20 ዓመትና ከዛ በላይ የሆነው፣ እንደምታውቀው እስራኤላውያን ወደ 11 የሚሆኑ በዓላት አሏቸው፣ የተለያዩ በዓላት፣ እና ከነዛ በዓላት ውስጥ በሶስት በዓላት የግዴታ አንድ ከ20 ዓመትና ከዛ በላይ የሆነው ወንድ አይሁዳዊ የትም ዓለም ላይ ይገኝ፣ በእስራኤል የትኛውም ክፍል ይገኝ፣ በሌላውም ዓለም የትኛው ክፍል ላይ ይገኝ፣ በኢየሩሳሌም መጥቶ የማክበር ግዴታ አለበት። በቤተ መቅደሷ ማለት በፋሲካ በዓል፣ በዳስ በዓል እና በጴንጤቆስጤ በዓል ማለት ነው። እነዚህን ሶስቱን አንድ አይሁዳዊ 20 ዓመትና ከዛ በላይ የሆነ አይሁዳዊ የግድ እዛ ተገኝቶ ማክበር አለበት። ይሄ ግዴታ ተቀምጦበታል። እዚህ አሁን የጌታችንም በዓል ጊዜ ዶክተር ጂኒ ኮንስታንቲኖም ከምታነሳው በዚህ በሕማማት ጉዳይ ላይ ከምታነሳው ነገር ውስጥ አንዱ በኢየሩሳሌም ጌታችን በሚሰቀልበት ጊዜ የነበረው ሕዝብ በጣም ብዙ ነው በቁጥር፣ እና እሱ የሌሊት ፍርዱ በሚከናወንበት ጊዜ ራሱ ብዙ ሰዎች ውጪ ነበሩ። ይሄ ልማዳዊ አይደለም። ሰው ማታ ቤቱ ነው የሚያርፈው። ግን በጣም ብዙ ሰው በሸንጎም ይገደል እያለ የሚጮህም ወደ የፍርድ ቤቱ የሚያመላልሰው ብዙ ሰው ነበረ እና የፋሲካ በዓል መከበሪያ ጊዜ ስለነበረ የኢየሩሳሌም ከተማ ነዋሪ ብቻ አይደለም በዛ ያለው፣ ከተለያየ የዓለም ክፍል ኢትዮጵያውያንም ይኖሩ ይሆናል አይሁድ ስለነበር። ስለዚህ ያንን በዓል ለማክበር እዛ የተገኙ ሰዎች ናቸው፣ ተሳላሚዎች ናቸው ለዛ በዓል። ስለዚህ ኢትዮጵያዊውን ጃንደረባ ልክ እንዲሁ ባለ አግባብ ሊሳለም የሄደ ሰው ነው፣ አይሁድ ነው። ስለዚህ ከአይሁድ ማህበረሰብ ውስጥ ይህንን በዓል የሚያከብር ለዚህ ሕግ የሚገዛ ተሳላሚ ነው። ስለዚህ በተሳላሚዎችና በኢትዮጵያዊ ጃንደረባ ልክ እንደ ኢትዮጵያዊ ጃንደረባ ባሉ ተሳላሚዎች ሲል ትልቅ ውሃ የሚያነሳ ነጥብ አለ። ስለዚህ ማህበረሰብ አለ ማለት ነው። በዚህ በአንድ አምላክ በአይሁድ እምነት የሚያምን ማህበረሰብ አለ። ከዛ ውስጥ የወጣ ማህበረሰብ ተወካይ ተደርጎ ሊወሰድ ይችላል ኢትዮጵያ ጃንደረባ። እና እነዚህ ሶስቱን ሲያመጣ በተሳላሚዎች፣ ከዛ በማቴዎስ፣ ከዛ ደግሞ በአባ ፍሬምናጦስ በኩል እንዴት የተለያዩ ጸሐፍት ይህንን እንደሚያነሱና እሱ ደግሞ ውሃ የሚቋጥሩ በጣም ጠንከር ጠንከር ያሉ ሀሳቦችን በነዛው ዙሪያ ላይ አንስቶ የበለጠ ወደ የትኛው ማዘንበል እንደሚገባ አሳይቶ ያለፈበት እውነታ አለ። ይሄ ጃንደረባው ኢትዮጵያዊ እንደሆነ መከራከሪያም ከመጀመሪያ አስቀድሞ ያቀርብና ከዛ በኋላ ሃይማኖትን ለኢትዮጵያ ሰዎች እንዴት እንደሰበከ ሲናገር የታሪክ ምስክሮችን እያመጣ እንደምታውቀው አውሳቢዮስ Eusebius of Caesarea የቂሳሪያው አውሳቢዮስ ታሪክ ጸሐፊው ወደ ኢትዮጵያ ሰዎች መጥቶ እንዳስተማረ ያነሳል። ከዚህም ውጭ ሌሎች ምስክሮችንም ከታሪክም በተጨማሪ የሃይማኖት መምህራን ምስክርንም ያመጣል። ስለዚህ እሱ ለዛ ተልእኮ እንደተላከ ማሳያ ተደርጎ ቀርቧል። ምናልባት መጨረሻ ላይ እነዚህን ጉዳዮች መከራከሪያ አድርጎ ለማቅረብ ቢታከሉ የምላቸው ነገሮች የተወሰኑ ነገሮች ለማንሳት ሞክራለሁ። ከዛ ውጪ ቅድም እንዳነሳ ነው በሶስተኛ ደረጃ በደንብ በአብይነት የሚያነሳው ከጃንደረባው ታሪክ መቅሰም ያለብንን ቁም ነገር ሲያነብ ከነበረበት ሁኔታ ያ የማያውቀው እንግዳ ሰው ወደ እሱ ቀርቦ አሁን ኢትዮጵያዊ ጃንደረባ ተብሎ ስለ ጃንደረባው ሲናገር መቼስ ብቻውን እንደማይሆን እሙን ነው። ባለስልጣን ነው ይሄ ሰው። በገንዘቧ ላይ ሁሉ ታላቅ የነበረችው የኢትዮጵያ ንግስት፣ በገንዘቧ ላይ ሁሉ የነበረ ባለስልጣን የነበረ ሰው ከሀገር ሀገር ሲጓዝ አዎ ሰረገላ ይኖራል፣ ወታደሮች ይኖራሉ፣ አብሮ ይኖራሉ። እና መጽሐፉንም ሲያነብ ጮክ ብሎ የማንበብን ልማድ እንዴት እዛ ጋር እንዳነሳው አይታልና ያን ጮክ ብሎ ሲያነብ ዲያቆኑ ፊልጶስ እንደሰማው ሁሉ አብረውት የሚሄዱትም ሰዎች እየሰሙ ነው የሚለው። እሱ ብቻ አይደለም እንትን የሚለው የሚያዳምጠው።
እንደውም እንግዳ ስለመሆኑ ያነሳል መጽሐፉ ላይ። በእርግጥ ጮክ ብሎ ማንበብ አይሁድ በጣም ለረጅም ጊዜ ከመጀመሪያ ይነበብላቸው ከተባለ ጊዜ ጀምሮ የሚያደርጉት ነው።
የሚያደርጉት ነው።
በምኩራብ በዕለተ ሰንበት ቅዳሜ ተሰብስበው ያ ይነበባል። የራሱ የሆነ እንዲሁም liturgical cycle ም አለው። ከዓመት ዓመት እያንዳንዱ የሚነበቡና ጮክ ብሎ የማንበቡ ነገር ሌላ ቦታ ላይ አሁን ይሄ ዝም ተብሎ ሲነበብም ያለውን ነገር እያነጻጸረ ያቀርባል። ስለዚህ ጮክ እያለ ነበር እሱ ያነብ የነበረው የሚለውን ነገር ያነሳውና ይሄ ራሱ አይሁድ ከአይሁድ ስርዓት ጋር እነሱ ጮክ ብለው በምኩራብ ያነቡ ነበር። እንግዲህ ምናልባት ከዛ ጋር የተያያዘ ነው የሚለውንም ነገር ጠቋሚ ሊሆን ይችላል። አሁን አንተም እንዳልከው ብቻውን አይሄድም። የመንግስት ባለስልጣን ስለሆነ የሚያጅቡት ሰዎች ይኖራሉ፣ ወታደሮች ይኖራሉ። ስለዚህ ጮክ ብሎ ሲያነብ እነሱንም ታሳቢ ያደረገ ነው የሚለውን ከተሳላሚዎቹም ጋር የተነሳውን ደግሞ ሀሳብ ምናልባት በዛ ደረጃ በመንግስት ባለስልጣን ደረጃ የአይሁድ እምነትን የያዘ ከሆነ ከእሱ ስር ያሉትስ የሚለውን ራሱ ጥያቄ ስለሚያስነሳ ማለት ነው።
እውነት ነው በዘመኑ ባለስልጣን የሆነው አካል እንደው የማይሆንበትም እድል ሊኖር ይችላል። ግን በበዛው ኢትዮጵያ አሁን እንደ state ሙሉ ሀገር ኦርቶዶክስ ሲሆን መንግስት ከላይ ያሉት ነገስታቱ ስለተቀበሉት በአዋጅ ሃይማኖት እንዲሆን ተደርጓል። ልክ እንደዚሁ ንጉስ ቆስጠንጢኖስ ያደረገውንም እናውቃለን። ስለዚህ ያ ባለስልጣን እሱ አይሁዳዊ ከሆነ አብረውት ያሉትም ሰዎች እንደዛ የመሆን እድላቸው ሰፊ ነው። ለመሳለምም አብሮ የመሄድ እድልም በዛ ውስጥ ስላለ ማለት ነው። እና ስለዚህ ያን የመስማት ነገር ይኖራል። ተሳላሚ የሚለው እነዚህን ሁሉ የሚያካትት መሆኑን ከግምት ውስጥ በማስገባት ወደሱ ሲቀርብ የነበረውን ሰው እነዛም ወታደሮች ያሳለፉበት ሁኔታ እሱም መጥቶ ሲያስተምረው ወይም የምታነበውን ታስተውለዋለህ ወይ ሲል ከትህትና አንጻር ያን እንዴት በመልካም እንደተቀበለው፣ እንዴት ትሁት እንደሆነ፣ ባለስልጣንነቱ ወይም ደግሞ ባለሀብት መሆኑ ወደ ትዕቢት እንዳልወሰደው፣ ለመማር ዝግጁ መሆኑ፣ መጠየቁ፣ አምኖ መቀበሉ፣ ከዛ በኋላ እምነቱን ደግሞ ቶሎ ተግባራዊ ማድረጉ እዛው ጋር ከነዚህ ነገሮች እያንዳንዳችን ክርስቲያኖች መንሳት ያለብንን ቁም ነገር ዲያቆን ሄኖክ ኃይሌ የሚያቀርብበት መንገድ በጣም አስደናቂ ነው። ራሳችንን እንድንጠይቅ በደንብ ማየት እንድንችል የሚያደርግ ነው እና አንባቢ መሆኑን አሁን እንደው በዓመት አንዴ ለጥምቀት በዓል እሱም እንደው ከሆነ ብቅ ብቻ ብለው ታይተው ለሚጠፉ ባለስልጣናት፣ ባለሀብቶች ትልቅ ማሳያ ነው። ገንዘብም ስልጣንም ሀብትም ታዋቂነትም ጊዜያዊ ነገሮች ናቸው። በዚህ ምድር የሚያልፉ ነገሮች ናቸው እና ያ ሰው ግን በዚህ ደረጃ ላይ መገኘቱ ምንም እንትን ውስጥ አልከተተውም። ስለዚህ ትሁት ሆኖ ዝቅ ብሎ ለመማር ዝግጁ ሆኖ መገኘቱ በራሱ ለእኛ የሚያስተላልፈው ትልቅ ቁም ነገር አለና እነዚህ ሶስቱ ነገሮች እኔ እንደዚህ ተመልክቼዋለሁ አጠር ባለ መንገድ። ያንተን ሀሳብ እንትን እንበልና ወደ መደምደሚያው ላይ ቢጨመሩ የምንላቸውን ነገሮች ደግሞ እናነሳለን።
እሺ፣ አንተ ያነሳውን ሀሳቡን መሰረት አድርጌ የዚህ የክፍል 2 ላይ የምድረ በዳው አንባቢ የሚለው ክፍል ላይ ማለት ነው። ያው ቅድም እንዳልከው ከመጀመሪያ ክርስትና ወደ ኢትዮጵያ መቼ ገባ የሚለውን ነገር እየዳሰሰ ሄዷል። እሱ ላይ በቂ ስላልክ ወደ የንባቡ ላይ ትኩረት ማድረግ ፈልጋለሁ። ምክንያቱም እንግዲህ እኛም የመጽሐፍ ዳሰሳም ስናቀርብ አንደኛውም ዓላማ መንፈሳዊ መጽሐፍት የማያነቡ ወደ ንባብ እንዲጋበዙ እንዲያነቡ ለማድረግ፣ የሚያነቡትም አንድም ብርታት እንዲሆናቸው፣ ሌላ ደግሞ ምናልባት ባላዩበት መንገድ ማየት እንዲችሉ ተጨማሪ ቁም ነገሮችን እንዲያገኙ ስንቅ እንዲሆናቸው ለማድረግም ስለሆነ በተለይ ደግሞ እዛ ላይ በኢትዮጵያዊ ጃንደረባ የምናየው የንባብ መንገድ በጣም አስተማሪ ነው ብዬ አስባለሁ። እዛ ላይ ነው ትኩረት ማድረግ የፈለኩት። እንግዲህ በእርግጥ አይሁዳውያን የመጽሐፍት ሰዎች ናቸው። እሱ እንዳለ ሆኖ የትምህርት ሰዎች ናቸው። ከታሪካቸውም እንደሚታወቀው የትምህርት ሰዎች ናቸው። እውቀት ላይ፣ ጥበብ ላይ ወይም ለእውቀትና ለጥበብ የሚሰጡት ቦታ ትልቅ ነው። በእርግጥ የኛም እንደዚሁ ነው። ለጥበብ ለእውቀት ያለን ቦታ ትልቅ ነው። እንግዲህ ያም ሁለቱም የተጣመረ ይመስለኛል። ለምሳሌ እጅግ በጣም ከሚያከብሯቸው ነገስታቶቻቸው መካከል አንደኛው ንጉስ ሰለሞን ነው። ስለዚህ ንጉስ ሰለሞን በምን ይታወቃል ቢባል በእውቀቱ በጥበቡ ይታወቃል። እንግዲህ ንግስት ሳባ ደግሞ ያንን ፍለጋ ሄዳለች። ጥበብን ፍለጋ ያን ሁላ እንግዲህ ያው በጥንት ጊዜ መንገዱ አደገኛ ነው። እንዳሁኑ ቶሎ የሚደረስበት አይደለም። እጅግ ረጅም ጊዜ ይፈጃል። ብዙ ድካም ያለው ነው። በዛ ሁሉ ውስጥ ጥበብ የሚባለውን ነገር ለመፈለግ ሄዳለች እና በአንድ በኩል እንደ ኢትዮጵያዊነቱ የዚህ የመጽሐፍ ሰው፣ የጥበብ ሰው፣ የእውቀት ሰው ነው የሚለውን የሚያጎላ ይመስለኛል ታሪኩ። በሌላ በኩል ደግሞ የአይሁድ እምነት ተከታይ እንደመሆኑ ደግሞ አይሁዶች በራሳቸው ለጥበብና ለእውቀት የሚሰጡት ትልቅ ቦታ፣ ለጽሁፍ የሚሰጡት ትልቅ ቦታ ስላለ ይሄ እነዚህን ሁለቱም በደንብ አድርጎ ለማሳየት ጥሩ ምሳሌ ይመስለኛል ኢትዮጵያዊ ጃንደረባ። እና ዛሬም ለእኛ ላለነውም በተለይ የንባብ እዛ ላይ ያለው የንባብ ህይወቱ ጥሩ ምሳሌ ሊሆንልን ይችላል። በማንበቡ የተነሳ ወይም ማንበቡ ሰበብ ሆኖት ድህነትን ያገኘ ሰው ጥቀሱ ብንባል ኢትዮጵያዊ ጃንደረባ ይጠቀሳል። ያ ነው ሰበብ የሆነው፣ ያ ነው ማንበቡ ነው ሰበብ የሆነው። እና የት ነበር ሲያነብ የነበረው? እንግዲህ ጃንደረባው ሰረገላ ላይ ሆኖ ማንበቡ በራሱ ትጋቱን ያሳያል። አሁን ለምሳሌ እንግዲህ አሁን ባለንበት ጊዜ ያው አንደኛው ብዙ ጊዜ የሚነሳው complain በትራንስፖርት ላይ የምናጠፈው ጊዜ ነው። በእርግጥ ሰው የሚነዳ ከሆነ ላይመቸው ይችላል፣ ራሱ የሚነዳ ከሆነ። ነገር ግን ትራንስፖርት ላይ፣ ታክሲ ላይ፣ አውቶቡስ ላይ ለሚጓዝ ሰው እንደ ቦታው ርቀት ከ30 ደቂቃ አንስቶ እስከ 2 ሰዓት ከዛም በላይ መንገድ ላይ ያጠፋል። ምን ያህሉ ያነባል? በጣም ብዙ ሰው ወይ social media ላይ፣ ፌስቡክ ላይ ያሉ ነገሮችን ከማየት ባለፈ ምን ያህል ሰው እየተጓዘ ያነባል? የዛኔ የነበራቸው መንገድ አስፋልት አይደለም። መንገዱ ብዙ መንገራገጭ ያለበት ነው። እንደው ተመችቶት ፍልስስ ብሎ ያነባልም ለማለት ከባድ ነው። እንዳሁኑ እንደ ልብ መጽሐፍ የሚገኝበት ጊዜ አይደለም። ጥቅል ነው፣ ተዘርግቶ ነው የሚነበበው። እንደ መጽሐፍ ቅልብጭ ያለም አይደለም። እሱን ሁላ ስናስብ በሰረገላ ላይ ሆኖ በጉዞ ላይ ሆኖ ማንበቡ በራሱ የንባብ ትጋቱን ያሳያል። ስለዚህ አንድ ምን እንማራለን? የመጀመሪያው ቁም ነገር ምን እንማራለን ከኢትዮጵያዊ ጃንደረባ ስለ ንባብ፣ ንባብን በተመለከተ ምን እንማራለን የሚለውን ነገር ስናነሳ ትጋቱ ነው። ስለዚህ ለንባብ ወይም የንባብ ህይወትን ለመገንባት ብዙ ሰዎች ጥያቄ ያነሳሉ። እንዴት ነው የንባብ ህይወት የምገነባው? እንዴት ነው የተሻለ አንባቢ የምሆነው? ስለዚህ አንደኛው ትጋት ነው። እና እንደው ከትንሹ ይጀመር ከተባለ ሰው ትራንስፖርት ላይ አሁን ብዙዎች አሁን በዘመናዊ መንገድ ያሉ ሰዎች ወደ ንባብ እንዲጋበዙ ብዙ ጥረት የሚያደርጉም ሰዎች በተደጋጋሚ የሚያነሱት ነገር ነው።
አንደኛው ሊነበብበት የሚቻለው ቦታ ትራንስፖርት ነው። በትራንስፖርት ላይ 1 ሰዓት 2 ሰዓት በየቀኑ ምንሄድ ከሆነ ያ በአመቱ ሲጠራቀም ቀላል አይደለም። ብዙ ጊዜም ይመስለኛል ምናልባት ወደ 2 ወር አካባቢ ካልተሳሳትኩ ሊኖር ይችላል። በቀን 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 እንኳን 1 ሰዓት ተኩል ብናነብ ወደ 60 ወይም 63 ቀን ገደማ ይመስለኛል ካልተሳሳትኩኝ ጊዜ ነው በአመት የሚሆነው። ያ ቀላል ጊዜ አይደለም። 63 ቀን በንባብ ማለት ቀላል አይደለም። ያቺን 1 ሰዓት ተኩል በቀን ብንጠቀማት እና በሰረገላ ላይ ሆኖ እየሄደ ማንበቡ በራሱ የሚነግረን ትጋት አለ እና ያንን መሰረት አድርገን እንግዲህ ብዙ ነገር ሊያደርግ ይችል ነበር። ማንበብን መምረጡ፣ በዛ ላይ ደግሞ አንድ ጊዜ አሳርፉልኝ ሰረገላዬን ብሎ የሚመች ቦታም ገብቶ አይደለም ላንብብ ያለው፣ በመንገድ ላይ ሆኖ ማንበቡ፣ ይሄ ሁሉ ትጋት ለንባብ ህይወታችን የንባብ ህይወታችንን ለማቃናት ምን ያህል ከፍተኛ የሆነ ቦታ አለው የሚለውን ክፍል 2 የምድረ በዳው አንባቢ የሚለው ላይ መሰረት ያደርግልናል። በተለይ ደግሞ የመንፈሳዊ መጽሐፍት ንባብ ላይ ነው። ምክንያቱም እንግዲህ የማያውቀው ሰው ነው፣ እሱ ባለስልጣን ነው። እያነበበ ሲሄድ ከዲያቆኑ ፊልጶስ ጋር ያላቸውን ንግግር ስንመለከተው ትህትናው የማያውቀውን ሰው ወደ እሱ አስጠግቶ የማነበው ነገር አልገባኝም ወይም የሚያስረዳኝ የሚመራኝ ሰው ሳይኖር እንዴት ላውቀው እችላለሁ ለማለት ሲጀመር ትህትና ያስፈልጋል። የመጀመሪያው እሱ ነው። ስለዚህ አላውቅም ማለትን እዚህ ውስጥ አሁን ከንባብ ጋር ስናያይዘው አንድ ሰው እውቀትን ለመፈለግ አስቀድሞ አለማወቁን ማወቅ አለበት። ጸሐፊው ዲያቆን ሄኖክ ኃይሌ ሶክራቴስን ያነሳል እዛ ላይ እና ሶክራቴስ ታሪኩን ስንመለከተው በወቅቱ በጣም ጠቢቡ ሰው አንተ ነህ የሚለውን oracle ነበረቻቸው ግሪኮች እና ያንን ሲሰማ እንዴት ሊሆን ይችላል፣ እኔ የማውቀው አለማወቄን ነው ብሎ ከዛ በኋላ እውቀት አላቸው ጥበብ አላቸው የተባሉ ሰዎችን ፍተሻ ነው የገባው። የእውነት ካላቸው ለመማር እንጂ እከሌን ውድቅ ላድርግ እከሌን በክርክር ላሸንፍ የሚል አልነበረም የሶክራተስ መነሻ ሀሳብ። ስለዚህ አለማወቁን መሰረት አድርጎ ነው እውቀትንና ጥበብን ፍለጋ ሄደው ሶክራቴስ። ልክ እንደዚሁ እሱም አለማወቁን መሰረት አድርጎ ከዛ በኋላ ያ ንባቡ የዛን ምስጢር መረዳቱ ወደ ድህነት መርቶታል። ስለዚህ አስቀድሞ የምናውቀውንና የማናውቀውን ነገር መለየት በራሱ ለንባብ ህይወታችን ትልቅ አስተዋጽኦ ያደርጋል። ሰው ክፍተቱን ካየ የቱ ጋር እንደማያውቅ እና አለማወቁን አለመደበቅ፣ ምክንያቱም ከዛ ነው የማወቁ ጉዞ የሚነሳው። ይህንን ጉዳይ ስለማላውቀው በዚህ ጉዳይ ላይ ማንበብ አለብኝ፣ በዚህ ጉዳይ ላይ መጎልበስ አለብኝ በሀሳብ የሚለው ራሱ የሚነሳው አላውቅም ከሚለው ነጥብ ነው። ስለዚህ የእሱ አለማወቁን ያሳየበት መንገድ ከዛ ደግሞ ለማወቅ ክፍት እንደሆነ ያሳየበት መንገድ እሱ ራሱ ለንባብ ህይወታችን እጅግ በጣም ትልቅ የሆነ ቁም ነገር የሚያስተላልፍ ነው። በተለይ ደግሞ ሶስተኛው ነጥብ እዚህ ጋር ለማንሳት እንፈልገው እንግዲህ አሁን ዓለማዊ የሆነ ንባብ ላይ ከሆነ አንድ ሰው እንዲሁ ለእውቀት፣ ለመዝናናት፣ ለተለያዩ ጉዳዮች ሊያነብ ይችላል። አእምሯዊ እውቀት ብቻ ሆኖ ሊቀር ይችላል። መንፈሳዊ መጽሐፍትን የመንፈሳዊ መጽሐፍትን ንባብ ከዓለማዊ መጽሐፍት ንባብ የሚለያቸው ዋናው ቁም ነገር ህይወት ሆኖ መገለጽ ስላለበት ነው። እናነባቸው ነገሮች እንዲሁ በአእምሯችን እውቀት ሆነው ስለቀሩ ብቻ ወደ ጽድቅ መንገድ አይመሩንም። ያንን የያዝነውን ነገር ወደ ድህነት ሊመራን ይገባል። የመንፈሳዊ መጽሐፍት ንባብ ላይ በጣም ቁልፍ ተደርጎ የሚነሳው ነገር ያ ነው። እሱንም እናይበታለን ኢትዮጵያዊ ጃንደረባ ላይ ያንን ነገር አለማወቁን ከተናገረ በኋላ ምስጢሩን ከተረዳ በኋላ ወዲያ ወደ ትግበራ ነው የገባው። ስለዚህ መንፈሳዊ መጽሐፍትን እንዴት እናንብብ ለሚለው እነዚህን ሶስት ነገሮች እዚህ ላይ እናይበታለን። በጣም እንኳን አጭር ቢሆንም የተገለጸበት እንትን በዛ ውስጥ ግን ብዙ ቁም ነገሮች
አስቀድሞ የነበረው የንባብ ህይወቱ መገለጫ ይመስለኛል። ድንገት ያደረገው ነገር አይደለም። ያ በቃ ልማዱ ነው፣ ማሳያው ነው። መዝሙረ ዳዊት ላይ መዝሙር 1 ፍካሬ ጻድቃን ወዘኃጥአን ላይ ምስጉን ነው በክፉዎች መንገድ ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች መንበር ያልተቀመጠ ይልና ነገር ግን የእግዚአብሔር ሕግ ፈቃዱ የሆነለት ሕጉንም በቀንም በማታም የሚያነብ ይላል። ወዘሕጎ ያነብብ ሌሊተ ወመዓልተ። እንዲህ ያለውን ሰው እንዴት አይነት ሰው እንደሚሆን ሲናገር በወንዝ ዳር እንደተተከለች ቅጠሏ እንደማይረግፍ ፍሬም እንደማይታጣባት ዛፍ ይሆናል የጀመረውንም የሚፈጽም ይለዋል። አሁን አውቆት አንቦት ምን ሆኗል? ወደ ልምላሜ፣ ከቅጠል ልምላሜ ከቅርንጫፍ ፍሬ የሚገኝበት አይነት ሰው ሆኗል። ያ ማለት አሁን እንዳልከው ያነበበውን ነገር፣ ያመነውን፣ ያወቀውን ነገር ወደ ህይወት መተርጎም፣ ቁም ነገሩም ያ ነው። ጌታችንም ይህን ቃሌን ሰምቶ ያደረገው ሰው ነው ያለው። ያደረገው ሰው ቤቱን በዓለት ላይ ሰራ ልባም ሰውን ይመስላል የሚለው፣ ሰምቶ የማያደርገው ሰው እዛም ላይ ያነሰዋል ዲያቆን ሄኖክም፣ እስቲ ገብቶኛል ያልከው ነገር ጥሩ ነው፣ ግን እስቲ ሌላ ጊዜ ደግሞ ምናምን አላለውም፣ ቀጠሮ አልሰጠውም። የመዳን ቀን አሁን ነው እንዲል መጽሐፍ፣ የነገርከኝ ነገር ገብቶኛል፣ ተረድቼዋለሁ፣ አምኛለሁ። ስለዚህ እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ነገር ምን አለ ነው። ገባው፣ ተማረ፣ ሰማ። እምነት ከመስማት ነው። ሰምቷል፣ አምኗል። ስለዚህ ወዲያው ያደረገው ምንድን ነው? ወደ ተግባር ነው የቀየረው። ሕጉንም በቀንም በሌሊት ያነባል ይላል። የሚያነብ የሚያውቅ ሰው ነው። ለዛም ትጋቱ እግዚአብሔር የክርስትናን ሕግ የሚያስተምረውን ሰው ላከለት። እሱም ገባው፣ ተቀበለ፣ ወዲያው ወደ ተግባር ነው የቀየረው እና ቀጠሮ አልሰጠም፣ አላሳደረውም ጉዳዩም። አሁን የጌታችንም ትምህርት ቅድም እንዳነሳ ነው የተራራው ስብከት መሰረታዊ ሀሳብ ነው። ያስተማራቸውን ነገር ካበቃ በኋላ ከምዕራፍ 5 እስከ 7 ያለው ማቴዎስ ወንጌል ማብቂያውን የሚያደርገው ይህን ያስተማርኩትን ነገር በሙሉ ሰምቶ የሚያደርገው ሰው፣ ዘይገብሮ ነው የሚለው፣ የሚያደርገው ሰው። ስለ ንስሐ ከሰማ ካወቀ በኋላ አንድ ሰው ቀጠሮ መስጠት የለበትም። ልክ እንደ ኢትዮጵያዊ ጃንደረባ አወቀው፣ ባወቀበት ቅጽበት እነሆ ንስሐ አባት፣ እነሆ ካህን፣ እነሆ ቤተክርስቲያን፣ ንስሐ እንዳልገባ ምን የሚከለክለኝ ነው? በበደል በሰራሁ ኃጢአት መጸጸት ነው ማዘን ነው፣ እንዳልጸጸት ምን የሚከለክለኝ ነገር? ወደዛ process ቶሎ መግባት መሄድ። ስለዚህ አንድ ሰው የተማረውን ነገር፣ ቤተክርስቲያን የተነገረውን ነገር፣ ያወቀውን መንፈሳዊ እውቀት ወደ ተግባር እንዴት መቀየር እንደሚችል ሊያውም ቅድም ባነሳህበት ፍጹም ምቹ ባልሆነ ሁኔታ ውስጥ ተግባራዊ አድርጎ ያሳየው ኢትዮጵያዊ ጃንደረባ ትልቅ ምሳሌ ነው። ከሱ የተሻለ አርአያና ምሳሌ ማግኘትም አይቻልም። ምክንያቱም ሌሎች ሁኔታዎች ተመቻችተውላቸው ሊሆን ይችላል። ቅድም ባነሳኸው ሁኔታ ውስጥ ሆኖ ግን መማር፣ ከዛ ቶሎ ማመን፣ ከዛ በኋላ ቶሎ ያንን ወደ ተግባር መቀየር በጣም የሚደነቅ ነገር ነው።
እዛ ጋር አንድ የሚያነሳው ነገር አለ ዲያቆን ሄኖክ፣ Father ታድሮስ ማላቲ ምንም እንኳን ኢትዮጵያዊ ባይሆንም መጽሐፉን ግን ከግብፅ ቤተ መጽሐፍት የተወሰደ እንደሆነ የጻፉት እና ያው ምንም ያለምንም ማስረጃ የተጠቀሰ ነገር ስለሆነ ብዙ ውሃ የማያነሳ ነው ብሏል። ግን እንደው ቢሆን እንኳን እኔ የእውነት ለመናገር የንባብ ልኩን ነው የሚያሳየው።
የበለጠ ያጎለዋል፣ እንደውም
የበለጠ ያጎለዋል አንባቢነቱን። ምክንያቱም በዛ ጊዜ አዎ ጥቅሎች ያው በአሌክሳንድሪያ library ነበር፣ በእርግጥ እናውቃለን፣ ሰፊ library። እውነት በዛ በኩል አድርጎ ሄዶ መጽሐፍ ተውሶ ያንን ጥቅል ተውሶ እያነበብኩ ሄዳለሁ በሚል እሳቤ ነው እንግዲህ አይደለ ሄደ ካልን ራሱ ልክ አሁን ዛሬ ላይ አንድ ሰው ወደ library ሄዶ መጽሐፍ ተውሶ ወደ ቤቱ ወስዶ እንደሚያነብ እንደማለት ነው። እንዲሁም የበለጠ
ለማንበብ እንዴት ዋጋ እንደከፈለ የሚያሳየው
እንዲሁም የሚያሳይ ነው። እውነት ቢሆን የበለጠ የሚያሳይ ነው የሚሆነው ብዬ አምናለሁ። እና መንፈሳዊ መጽሐፍትን በምን አይነት መንገድ ማንበብ እንችላለን? በተለይ ደግሞ ከተግባራዊነት ጋር ሁል ጊዜ እኔ አጽንኦት ሰጥቼ ማንሳት የምፈልገው ነገር መጽሐፍ ሊነበብ ይችላል፣ እንደዚሁ ሊነበብ ይችላል። አእምሯዊ እውቀት ልንይዝ እንችላለን። መንፈሳዊ መጽሐፍት ሆኖ በተግባር ካልተገለጠ ግን ትርጉም አይኖረውም፣ ወደ ድህነት አይመራንም። እና እውነት ነው ማንበቡ ያንን ድህነት እንዲያገኝ ምክንያት ሆኖታል። እኛም ዛሬ ላይ የምናነባቸው መጽሐፍት፣ መንፈሳዊ መጽሐፍት በተለይ ወደ ድህነት መንገድ እንድንሄድ፣ ክርስትናን እንድናውቅ፣ እምነታችንን እንድናውቅ፣ ከቤተክርስቲያን ምስጢራት ተሳታፊ ሆነን በመጨረሻ ድህነትን እንድናገኝ፣ ድህነትን የምናገኝ ክርስቶስን የምንመስል እንድንሆን ሰበብ ይሆኑልናል። ግን ሰበብ ነው የሚሆኑት፣ ራሳቸው መዳን አይሆኑ መጽሐፎቹ። ስለዚህ ያንን ካደረግን በኋላ ልክ እንደ ኢትዮጵያዊ ጃንደረባ ቶሎ ወደ ተግባር መግባት፣ ያነበብናትን ነገር ወደ ሕይወት መለወጥ መቻል አለብን የሚለውም በደንብ አድርጎ የሚያሳይ ይመስለኛል።
የዲያቆን ፊልጶስ እኮ የአጭር ጊዜም ቢሆን ደቀ መዝሙር ነው፣ ተማሪ ነው ተብሎ ሊወሰድ ይችላል። ኢትዮጵያዊ ጃንደረባ ቅዱስ ሄሬኔዎስ የቅዱስ ፖሊካርፐስ ተማሪ ነው ስንል መጽሐፉ ላይ እሱ የጠቀሰው በጣም ለጥቂት ጊዜ እንዳየው የሚመስል አይነት አገላለጽ ነው።
አይ እግሩ ስር ቁጭ ብሎ ደግሞ ለረዥም ጊዜ ተምሯል ብለው ደግሞ የጻፉ መምህራንም አሉ። አሁን በዚህ ቅጽበት ዋናው የወሰደው ቁም ነገር ስለሆነ የሚታየው እንደ ተማሪ ተደርጎ ሊወሰድ ይችላል። ጌታችን በሐዋርያት ሥራ ምዕራፍ 1 ላይ የአገልግሎት ፍኖተ ካርታ ሲሰጣቸው ማለት ነው፣ በኢየሩሳሌም፣ በይሁዳ፣ በሰማርያና እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ ሲል ሐዋርያት እነዚህን ቦታዎች በሙሉ በእግር እያዳረሱ ማለት አይደለም። በጽሁፎቻቸው እነሱ በሚያፈሯቸው ደቀ መዛሙርት በኩል ማለት ነው። አሁን የኢትዮጵያ ጃንደረባ ተማሪ ነው። ስለዚህ ወደ ኢትዮጵያ መጥቶ ደግሞ ክርስትናን አስተምሯል። ስለዚህ የሐዋርያት ወደ ዓለም ሁሉ ለመዳረስ አንድ መንገድ ያደረጉት ይሄን ሰው ነው። መምህርም ነው ማለት ነው። በኋላ ላይ መጥቶ ያስተማረ እሱ ስለሆነ ለኢትዮጵያ ሰዎች እና ለሰባኪውም፣ ለጸሐፊውም፣ ለመምህሩም ይሄ ራሱ የሚያስተምረው ትልቅ ነገር አለ። መጀመሪያ ኑሩት ብሎ የሚያስተምረውን ነገር እሱ ሊኖረው እንደሚገባ፣ አሁን ይሄ መምህር ገብቶት ተረድቶ አሁን ሄዳችሁ ተጠመቁ ሊል ነው፣ ሊያስተምር ነው። ክርስትናን፣ ወንጌልን፣ ክርስቶስን ሊሰብክ ነው። ስለዚህ መጀመሪያ እሱ ክርስቶስን ሞቱን በሚመስል ሞት በጥምቀት ተዋህዶት አምኖ ተቀብሎ እንደ ክርስቲያን መፈጸም ያለበትን ምስጢራት ፈጽሞ ነው ከዛ አድርጉ ሊል ደግሞ እየሄደ ያለው። እና እንደ መምህርም ራሱ አንባቢነቱም አንድ፣ ምክንያቱም ትንሽ እውቀቱ ሲመጣ፣ ትንሽ እያደግን ስንመጣ የበለጠ አንባቢ መሆን፣ የበለጠ ትሁት መሆን፣ የበለጠ አላቅም ማለትን ገንዘብ እያደረገ መሄድ እንዳለበት አንድ መምህር፣ አንድ ሰባኪ፣ አንድ ጸሐፊ ማሳያ ነው ይሄ ሰው። ቅድም እንዳልከው አለማወቁን በግልጽ መናገሩ፣ ለመማር ዝግጁ መሆኑ፣ ከዛ በኋላ የተማረውን ነገር ደግሞ ባወቀበት ቅጽበት ተግባራዊ ማድረጉ እንደ ደቀ መዝሙር፣ እንደ ተማሪም፣ እንደ አገልጋይም ደግሞ በኋላ ሄዶ ለኢትዮጵያ ሕዝቦች መምህር የክርስትና እንደሚሆን ሰው ለመምህራንም ጭምር፣ ለምዕመናን ብቻ ሳይሆን በጣም ምሳሌ መሆን የሚችል ሰው ነውና ትልቅ ነገሮችን የምንነሳበት ሰው ነው ኢትዮጵያዊ ጃንደረባ።
አሁን ካልከው ሀሳብ ጋር አገናኝተን ክፍል 3 የዚህ ሰረገላ ጉባኤና ጥምቀት የሚለውን ማየት እንችላለን። አሁን ከዚሁ ከንባቡ ጋር እና አስቀድሞ ይሄንን ክፍል ሲጀምር ዲያቆን ሄኖክ መጽሐፍን በማንበብና በማስተዋል መካከል ልዩነት አለ ብሎ ይጀምራል። ይጀምርና እንዲሁም ጌታችንም በነቢዩ ዳንኤል ትንቢት ዙሪያ በማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ አንባቢው ያስተውል የሚለውን መሰረት አድርጎ ይተነትናል። እና አሁን እሱ እያስተዋለ ያነብ ነበረ፣ በማስተዋል ነበር የሚያነበው። ያንን ወስደን እንግዲህ አሁን ይሄ የጊዜ ማሳለፊያ እንዳልሆነ፣ ምክንያቱም እስካሁን እያነሳን የመጣነው ነገር የሚያሳየው ከኋላም እንደው የታሪኩ የተሰነደበት ነገር ቢገኝ፣ በሰፊው እንደው ቢገኝ የንባብ ሕይወቱን የሚያሳይ እንደሆነ እኔ ጥርጣሬ የለኝም በግሌ፣ ያው ካነሳናቸውም ነገሮች ላይ በመመስረት ማለት ነው። እና በማስተዋል ያነብ የነበረ ሰው ነው። ያ ለድህነት ሰበብ ሆኖታል። ቅድም እንዳልነው ለድህነት ሰበብ ሆኖታል። በተለይ ደግሞ ቶሎ ለመተግበር ፈቃደኛ መሆኑ ማለት ነው። እና እዚህ ጋር ዲያቆን ሄኖክ የሚጠቅሳት ከአባ ጊዮርጊስ ዘጋስጫ ወስዶ የሚጠቅሰው አለ እና በማንበቡ ይመካባታል፣ በውስጧ ያለውን ግን አያውቅም የሚላቸውን አባ ጊዮርጊስ ዘጋስጫ እንዲህ የሚላቸውን አይነት ሰዎች ላለመሆን መትጋት ያስፈልጋል። ቅድም ስለ ኢትዮጵያ ጃንደረባ ስናነሳ አንደኛው የሚገርመው እንደዛ ባልተመቻቸ መንገድ፣ በወቅቱ የነበረው መንገድ እንዳሁኑ አስፋልት ስላልሆነ በትራንስፖርት ላይ ሆኖ እንደማለት ነው። በሰረገላ ላይ ሆኖ ጥቅል ዘርግቶ ያን ሁሉ ማንበቡ ትጋቱን ያሳያል። እና ይህንንም ስናነሳ በማንበቡ ይመካባታል፣ በውስጡ ያለውን ግን አያውቅም ብሎ አባ ጊዮርጊስ ዘጋስጫ የሚጠቅሰው ምን አይነት ሰው ነው ማለት ነው? ትኩረትን የማያደርግ የማይተጋ ሰው ነው ማለት ነው። ቅድም ደግሞ ስለ ኢትዮጵያ ጃንደረባም ስናነሳ ከትጋቱም ባለፈ ትህትና፣ በንባብ ውስጥ የሚኖር ትህትና፣ የሚመራኝ ሳይኖር እንዴት ይቻለኛል ለማለት መፍቀዱ ትህትና ነው። ሀቀኝነት ነው። አለማወቁን ፊት ለፊት ነው የተናገረው። ስለዚህ ሀቀኝነትም ነው በዛ ጉዳይ ላይ። እና ራሱ ዲያቆን ሄኖክ ሲጽፍ ክርስቲያኖች በምን መንገድ መጽሐፍ ቅዱስን ማንበብ እንዳለባቸው የሚነግረን ነው፣ የሚጠቁመን ነው ይላል። እና እዚህ ጋር እንዲሁም ታላቁ አባ እንጦንስ የኦሪት ዘሌዋውያን ትርጓሜ ቢጠፋበት ሙሴን በአካለ ነፍስ ጠርቶ ተርጉምልኝ ብሎ እንደጠየቀ ይነግረናል። እና ተርጓሚ ያሻዋል የተባለውን ያጎለዋል። በተለይ ደግሞ ለመጽሐፍ ቅዱስ ሀሳቡ የክርስቶስ ሀሳብ ከሆነ፣ የእግዚአብሔር ሀሳብ ከሆነ የሚገልጠው እግዚአብሔር ነው።
እና ይሄ በራስ ተነሳስቶ፣ ምክንያቱም ቅድም ትህትናን አንስተናል። በራሴ መተርጎም እችላለሁ፣ እዛ ብቃት ላይ ደርሻለሁ ማለት የትህትና ተቃራኒ የሆነችው ትዕቢት ማሳያ ነው። ስለዚህ ትህትናን ገንዘብ ካደረገ በንባብ ሕይወት ውስጥ አንድ ሰው የማያውቀውን ነገር አላውቅም፣ ይሄን ጉዳይ ተርጓሚ ያሻዋል ይላል። ስለዚህ እሱንም አንስቶ ሌላውንም መንፈሳዊ መጽሐፍት ለማንበብ እንደሚጠቅም ሁሉ በተለይ ደግሞ መጽሐፍ ቅዱስ፣ ምክንያቱም እሱም ሲያነብ የነበረው የብሉይ ኪዳን ክፍል ስለሆነ በተለይ ደግሞ መጽሐፍ ቅዱስ በምን አይነት መንገድ መነበብ አለበት የሚለውን ጥቆማ የሚሰጥ እንደሆነ እዛ ላይ ይነግረናል። የሚያነበው መጽሐፍ በምንድን ነው የተጻፈው የሚለው ላይ የሚያነሳቸው ሀሳቦች አሉ። በዕብራይስጥ ነው የተጻፈው የሚሉ አሉ። በግሪክ ቋንቋ ነው የተጻፈው የሚሉ አሉ። በግዕዝ ነው የተጻፈው የሚሉም እንደዚሁ አሉ።
በግዕዝ ነው
እዛ ላይ የተወሰኑ ሀሳቦችን ያነሳልናል። ከዛ ደግሞ በጣም አንድ የገረመኝ ነገር በዚህ በሐዲስ ኪዳን ጥናት ላይ የቀደምቷ ቤተክርስቲያን ወይም የመጀመሪያዊቷ ቤተክርስቲያን የእምነት መግለጫ ሆነው በኋላ ግን
baptismal formula የሚባለው።
በትክክል እንደዛ ሆኖ የተቀመጡ ነገሮች እንዳሉ በተለይ ደግሞ በቅዱስ ጳውሎስ መልእክታት ውስጥ በዚህ መንገድ የተቀመጡ እንዳሉ በመጽሐፍትም በመምህራንም በኩል የምናውቀው ጉዳይ ነው እና ያንን ይጠቅሰዋል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል ለዛ ራሱ ለመጀመሪያው የእምነት መግለጫ በጣም ቀደምት ለነበሩት የእምነት መግለጫዎች ያሳየ እንደሆነ እና ይሄ ራሱ ነገረ ክርስቶስን አንድ ነገረ ክርስቶስን እንደተረዳ፣ ምክንያቱም የእግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ የሚለው ከጥንት ጀምሮ እስከ ዛሬ ድረስ በተለይ ደግሞ በኢየሱስ ክርስቶስ ጸሎት Jesus Prayer በሚባለው እየተንከባለለ የመጣ ነው። በጣም የሚገርመው ነገር በአንድም ሆነ በሌላ form ኦርቶዶክሳዊ በተለይ መሰረትና ታሪክ ባላቸው ሀገራት ውስጥ የማናገኝበት የለም። ይሄንን ጸሎት በተለያየ መንገድ እኛ ጋር እግዚኦ መሐረነ ክርስቶስ እንላለን።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
አንድ ሰው ግሪክ ቢሄድ፣ ሩሲያ ቢሄድ፣ የትም ቦታ ቢሄድ ኦርቶዶክሳዊ ባህልና ትውፊት ያላቸው ያንን እምነት የያዙ ሀገራት ላይ እሱ እዚህ ጋር ያለው ኢትዮጵያ የጃንደረባ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ የሚለው ራሱ የኢየሱስ ክርስቶስ ጸሎት Jesus Prayer መነሻው ይሄ ነው።
አለ።
ያ እምነት ነው መነሻው። የአንድ ሰው ያንን አምኖ ነው የጌታዬ ጌታ ኢየሱስ ክርስቶስ ሆይ ብሎ እኔን ማረኝ ወደሚለው ተግባራዊ እንትን የሚገባው በዛ እምነት ውስጥ ነው፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በማመን ውስጥ።
እውነት ነው። እውነት ነው።
እና ኢትዮጵያም በኢትዮጵያ የጃንደረባ በኩል በጣም early creed ስለምንላቸው ለ baptismal formula ዎቹም የራሷን አስተዋጽኦ እንዳደረገች የገለጸበት መንገድ በጣም የሚገርም፣ በጣም ልዩ እይታ ነው።
እውነት ነው። Yes፣ እውነት በጣም ልዩ እይታ ነው። በጣም ደስ የሚል።
በጣም የሚገርም ሆኖ አግኝቼዋለሁ። ለዲያቆናትም መልእክት አለው እዚህ ላይ። ትጋት ሲባል ለኢትዮጵያ የጃንደረባ ብቻ ወይም ለንባብ ብቻ ሳይሆን የድቁና አገልግሎት ትጋት ምን መምሰል እንዳለበት ሮጦ ከመከተል ጀምሮ እንግዲህ ማንን መምሰል አለብን የሚለው ያንን ሐዋርያው ወይም ዲያቆኑ ፊልጶስን መሰረት አድርጎ
ከፊልጶስ ደግሞ እውነት
እሱን ይጠቅሳል። ከዛ ደግሞ ከማጥመቅ ጋር ከዲያቆኑ ፊልጶስ ማጥመቅ ጋር ተያይዞ ለዲያቆናት በይፋ የተፈቀደ ጉዳይ ሳይሆን የእግዚአብሔር ልዩ ምርጫ መሆኑን፣ እግዚአብሔር ለምንድን ነው ቀጥታ መላእክትን ማይልከው፣ ለምንድን ነው በሰዎች በኩል ስብከቱ የሚከናወነው በሚለው ጉዳይ ላይ የሚጠቅሰው ነገር አለ።
እውነት ነው። እውነት
የምስጢረ ሜሮንን በተመለከተ ሜሮን ሳይቀባ መንፈስ ቅዱስ እንደወረደለት ይነግረናል። በገጽ 124 ላይ እናገኘዋለን። እና እዚህ ውስጥ በጣም በውብ ቋንቋ ተገልጿል ብዬ በግሌ አንድ ማስበው እንትን አለ እና ምን ይላል በገጽ 126 ላይ? ሰረገላህም ንዑስ ክርስቲያን አውርዳ በጥቂት ደቂቃዎች መልሳ አብይ ክርስቲያን ጭናለች ይላል። እና በጣም ውብ በሆነ ቋንቋ ነው የተገለጸው ይሄ ነው።
የሚደንቅ ነው። በጣም
ንዑስ ክርስቲያን እንትን ብላ ዋና ክርስቲያን እንደመለሰች ይጠቅሳል።
እውነት ነው። እውነት ነው።
እና ይህንን ክፍል እንግዲህ በዚህ መንገድ ልናየው እንችላለን። እዚሁ ጋር አንድ በጣም ያስተዋልኩት አለ። የምንጮች ጉዳይም አንተ የምታነሳቸው ነጥቦች ይኖራሉ። እንግዲህ በቤተክርስቲያን በኩል ነገር ሃይማኖት የሆኑ ጉዳዮች ሲጻፉ ብዙ ጊዜ የሚዘነጋ አንድ ምንጭ አለ። እኛም ቤተክርስቲያን ልዩ የሚያደርጋት በዛው ልክ ደግሞ ጭራሽ በሚባል ደረጃ ያልተጠቀምንበት መልክ ነው። መልክን እንደ ነገረ መለኮት ምንጭ አድርጎ የመውሰድ እዚህ ጋር እሱ ይጠቅሰዋል።
በተደጋጋሚ ያነሳል። በጣም ያስደሰተኝ አንደኛው ነገር ከምንጭ በተለይ ምንጭን በተመለከተ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ውስጥ መልክ እጅግ ትልቅ ቦታ አለው። የእኛ unique የሆነ የነገረ መለኮት መንገድ መሆኑ እንዳለ ሆኖ፣ መግለጫ መንገድ መሆኑ እንዳለ ሆኖ፣ አንዳንድ ቦታዎች ላይ ተጽፈው እንደዚሁ በስድ ንባብ ተጽፈው ማናገኛቸው መልክ ውስጥ ብዙ ብዙ ሚስጥሮች አሉና ያንን ወስዶ እንደ ምንጭ መጠቀሙ እኔ በጣም አንደኛው የመጽሐፉ ትልቁ
ለአንዳንድ ሀሳቦች እንደ ምስክር፣ ቅድም እንዳልከው ደግሞ እንደ ምንጭ አድርጎ
እንደ ምንጭም አድርጎ መጥቀስ መቻሉ እንደ አንድ ትልቅ አበርክቶት አየዋለሁኝ በምንጭ ደረጃ ማለት ነው። እና እዚህ ጉዳይ ላይ እንደ ማጠቃለያ አንተም ሰጠው።
እሺ፣ መጠቅለያ የሚሆን አንድ ሀሳብ ለማንሳት ያህል ቅድም አንተም እንዳልከው ከኢትዮጵያዊ ጃንደረባም ከዲያቆኑ ፊልጶስም መቅሰም ያለብንን ቁም ነገሮች በደንብ ለይቶ አውጥቶ እንዲህ እንዲህ ያለ ትምህርት ልንነሳ ይገባል ብሎናል። ያ በጣም ትልቅ ቁም ነገር ነው። አንባቢ በጣም ልብ እያለ እያስተዋለ ሊያነበው የሚገባ ነገር። እኛ ኢትዮጵያውያን ኢትዮጵያዊው ጃንደረባ አባታችን ነው። እኛ የኢትዮጵያዊ ጃንደረባ ልጆች ነን። የጃንደረባው ትውልድ የሚል እንቅስቃሴም እንደዛ ነገር አለ እና ኢትዮጵያዊን ጃንደረባ አባት ማለት የምንችለው እሱ የሚያደርገውን ማድረግ የቻለ እንደሆነ፣ ጌታችን በወንጌል እኔንስ ብትከተሉኝ አርነት ትወጣላችሁ፣ ነፃ ትወጣላችሁ ሲላቸው እኛ የአብርሃም ልጆች ነን፣ ምንስ ጎሎብን፣ ምን ባርነት ተይዘን ነፃ ትወጣላችሁ ትለናለህ ባሉት ጊዜ ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃምም ገበርክሙ፣ የአብርሃምስ ልጆች ብትሆኑ ኖሮ የአብርሃምን ስራ በሰራችሁ ነበር ይላል። እና የኢትዮጵያዊ ጃንደረባ ልጆች ከሆን የኢትዮጵያዊውን ጃንደረባ ስራ መስራት፣ አንባቢነት፣ ቅድም እንዳልከው በማይመች ሁኔታ ሁሉ በእንደዚህ አይነት ሁኔታ ውስጥ አንባቢነቱን ያየነው ኢትዮጵያዊ ጃንደረባ አባታችን ነው። ስለዚህ እኛም የእሱ ልጆች የሆን እንደሆነ ልክ እንደሱ ያለ የንባብ ህይወት፣ ልክ እንደሱ ያለ ያነበብነውን፣ የገባንን፣ ያመንነውን፣ የተማርነውን ነገር ቶሎ ተግባራዊ የማድረግ ኃላፊነት ይኖርብናል ማለት ነው። ስለዚህ እኛ የኢትዮጵያዊ ጃንደረባ ልጆች ነን። ሰንበት ተማሪው፣ በክህነት አገልግሎት የሚሰጠው ምዕመኑ፣ በስብከተ ወንጌል ያለው ሁሉም ከኢትዮጵያዊ ጃንደረባ የሚቀስመው ትልቅ ቁም ነገር አለ። ከዲያቆኑ ፊልጶስም ጭምር አገልጋይም እንደ ተገልጋይም ሁሉም ሰው የሚቀስመው ነገር አለና ያ አጠር ባለ መንገድ እጅግ ውብ በሆነ አገላለጽ እና በቀላሉ ሊረዳ ላይዘነጋ በሚችል አገላለጥና መንገድ ዲያቆን ሄኖክ ኃይሌ አቅርቦታል። እሱን አንባቢ ሁሉም ሰው እንዲያነበው የመምከር ነገር ይኖራል። ምናልባት የተወሰኑ ነገሮች እንደው ቢጨመሩ ብዬ የማስባቸውን ነገሮች አጠር አድርጌ ላንሳ። የመጀመሪያው ጃንደረባው የተጓዘው አይሁዳዊ ለመሆኑ ማሳያ ይሄ የብሉይ ኪዳኑ ቅድም ያነሳ ነው። በሶስቱ በዓላት ግድ ተገኝተው ማክበራቸውን ማሳያ አድርጎ ማቅረብ ይቻላል። ይሄን ማድረጉ ደግሞ ከኢትዮጵያ መነሳቱን አሁንም በኢትዮጵያ ውስጥ አይሁዳዊ እምነትን የሚከተሉ ዝርያቸውም ከዚያ የሆኑ ሰዎች መኖራቸው በራሱ ተነካክቶ አሁን ያለው geographical ቦታ ማሳያ ተደርጎ የኢትዮጵያ መሆኑን ለማሳየት የኑቢያ ታሪክ ነው እየተባለ ስለሚነገር ጥሩ ማሳያ ይሆናል የሚል ሀሳብ አለ። ምናልባት ሌላው አብረውት ይጓዙ የነበሩ ብዙ ሰዎች እንዳሉ ማሳየት፣ እንደው ሰረገላውም ላይ ራሱ በርከት ያሉ ወታደሮች ከኋላ አጅበውት ሲጓዙ ማሳየት ቢቻል፣ ምክንያቱም ቅድም እንዳነሳ ነው ብቻውን አይጓዝም ይሄ ሰው ባለስልጣን እንደመሆኑ። እንደገና ጉዞ እንደምታውቀው በዛ ዘመን ሲደረግ ጋሪውም የሚሳበው ሰረገላው በፈረስ ስለሆነ አንድ ፈረስ ከዚህ አንስቶ አያደርስህም እዛ እና ከሀገራቱም ጋር ሰላማዊ ግንኙነት ይኖርሃል። ከምታቋርጣቸው መሀል ላይ እየቀየርክ እያረፍክ ምን እያልክ ነው የምትሄደው እና የሚያጅቡት ወታደሮች ብዙ ፈረሶች እንደዚህ ይኖራሉ ነገር እና የአንድ ሰው ጉዞ ተደርጎ መታሰብ የለበትም። እንደው በዛ ያሉ ሰዎች ያሉበት እንደዛ ደግሞ ከሆነ ቅድም እንዳልነው ሲያነብ ልክ ዲያቆኑ ፊልጶስ ሲቀርብ እንደሰማው ሁሉ አብረውት ያሉትም ሰዎች ይሰማሉ። ስለዚህ አብረው ነው እያነበቡ እየሄዱ ያሉት። ጉዞ ራሱ መንፈሳዊ ጉዞ የእሱ ብቻ አይደለም፣ ሁሉም እዛ ያለው ማለት። እንደዛ ደግሞ ከሆነ ዲያቆኑ ፊልጶስም ሲያስተምር ሁሉም አብረው ይሰማሉ በሚል ማዕቀፍ ውስጥ መወሰድ ይችላል። መሪያቸው ባለስልጣኑ ሲያምንና ልጠመቅ ብሎ ሲገባ እነሱም አብረው ምክንያቱም እንደ ዲያቆን ፊልጶስም ለጃንደረባው ብቻ አስተምሮ የሚሄድበትን እንትን ማሰብ ትንሽ ይከብዳል። እዛም ያለው ሰው መዳን አለበት። የክርስትናችን ጉዳይ ፍቅረ ቢጽ ነው አይደል? የሕጎች ሁሉ ማዕቀፍ ብሎ ቅዱስ ጳውሎስ የሚያነሳው ባልንጀራህን እንደ ራስህ ውደድ ነው። ልክ ኢትዮጵያዊ ጃንደረባ እንደዳነ ሁሉ እነዛ ወታደሮች እንዲድኑም ፍላጎት ኢትዮጵያዊ ጃንደረባም ጋር ዲያቆኑ ፊልጶስም ጋር ይኖራል። ስለዚህ እነሱንም የማስተማር አብሮ የማጥመቅ ነገር ይኖራል ብሎ መከራከሪያ ማንሳት የሚያስነቅፍ አይሆንም። ስለዚህ በርከት ላለ ሰዎች እንደተከናወነ ማሰብ ይቻላል። ስለዚህ እነሱም ደግሞ የገባቸውን የሰሙትን ነገር መጥተው በደንብ በአንዱ ኢትዮጵያዊ ጃንደረባ ብቻ በኩል ሳይሆን በእነሱም በኩል ለቤተሰቦቻቸው፣ አካባቢያቸው ላሉ ሰዎች፣ ለጓደኞቻቸው፣ በስራ አጋጣሚ ለሚያገኟቸው አስተምረዋል ብሎ ማሰብ። አባ ሰላማ ክርስትናን ሲያስተምር ሲሰብክ ምስጢራት ይዞ ሲመጣ በቀላሉ ሰው የተቀበለበት ምክንያት አንዱ ልክ ፀሐይ ፍኖት ዮሐንስ እንደነበረ ለጌታ እሱንም እንደዛ መውሰድ ይቻላል። ይሄንን ማህበር እንዳለ ጉዞ ላይ የነበረው ያንን መደላደል የፈጠረ ስለ ክርስትና ያወቁ ሆነው እንዲጠብቁ ያደረገ ተደርጎ ሊወሰድ ይችላል። ምናልባት ይህም ሀሳብ መካተት ቢችልና በደንብ መዳበር ቢችል። ከዛ ውጭ የመጨረሻው ጌታ እንደው አንድ ማጠንከሪያ የሚሆነው ቅድም ላነሳሁት ሀሳብ ምንም ስንኳ ለአንድ ነፍስ መጨነቅ ለአንድ ሰው መዳን የሚገባ መጨነቅ የሚገባ ነገር ቢሆንም ለዛ ኢትዮጵያዊ ልዩ ትኩረት አድርጎ ጌታችን ሂድና በጋዛ እንዲህ ሲመለስ ታገኘዋለህ ብሎ መልአኩ እንደው ለአንድ ሰው ነው ወይ ብሎ ማሰብ፣ በሱ በኩል እግዚአብሔር ሊሰራ ያሰበው ነገር ምንድን ነው? እኔ ተከልሁ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር እንደሚል መጽሐፍ በኢትዮጵያዊ ጃንደረባ በኩል ምን ሊያሳድግ ነው እግዚአብሔር? ፊልጶስ ተከለ፣ ያንን ደግሞ እግዚአብሔር እንዴት አድርጎ ነው ለፍሬ ያበቃው? እና ከምርስ ያ መልእክተኛ ሲላክ በጃንደረባው በኩል ለንግስቲቱ፣ ለሀገሩ፣ ለሕዝቡ ሁሉ ብሎ መውሰዱ ነው የተሻለ የሚሆነው ወይስ ለአንድ ሰው ብቻ የሚለውን? አሁን መጽሐፍ ቅዱስ ላይ በእርግጥ እንደዚህ የለም ማለት አይደለም፣ ግን በእነሱ በኩል ደግሞ እግዚአብሔር የሰራውን ነገር አናውቅም። በቆርኔሌዎስ በኩል ለቤተሰቦቹ ሁሉ ድህነት ሆኗል። እንደዚሁ ለጃንደረባውም ለቤተሰቡም ለሀገሩም ሕዝብ ሁሉ ተልኮ እንደሆነ እግዚአብሔር ይህን መልእክት ሲልክ በጃንደረባው በኩል ለነዚህስ በዚህስ ምክንያት ቢሆን ማን ያውቃል? እና እነዚህ ሀሳቦች እንደ መከራከሪያ ቀርበው ከተለያዩ ማጣቀሻዎችም
የበለጠ ማጠንከር
ቢቻል አሁን ያለው ነገር እንዳለ ውበቱ፣ ጥንካሬው ምኑ እንዳለ ሆኖ የበለጠ በእኛ በኩል ላለው ቤተክርስቲያን ክሌም ለምታደርገው የኔ ነው ለምትለው ታሪክ ጃንደረባውም አሁን ላለችው ኢትዮጵያ ቤተክርስቲያን ነው አባትነቱ ለምትለው ነገር የበለጠ ማሳያ ይሆናል ብሎ ከማሰብ ነው። ምናልባት እነዚህ ሀሳቦች ቢጨመሩ ይጠነክራል ብዬ አስባለሁ።
እውነት ነው። ያ መስመር በኢትዮጵያ ጃንደረባው በኩል የሄደው ስብከት እስከ ስሪላንካ ድረስ ሄዷል የሚል ነገር ጠቀስ ያደርጋል። አንድ ቦታ ላይ ነው ምንጩን ያየሁት እና እሱም በደንብ ማየት ይቻል፣ ታሪካዊ በሆነ መንገድ አስፍቶ መግለጽ ይቻል። አንተ እንዳልከው ካነሳቸው ሀሳቦች ጋር በደንብ ተደማምሮ ደግሞ የበለጠ ጥንካሬን የበለጠ ጉልበትን ለመጽሐፉ ይሰጠዋል ብዬ አምናለሁ። በዚሁ እናጠቃል። እንግዲህ በቃ መጨረሻ ላይ የተነሳችሁን ሀሳብ እንግዲህ ይህንን መጽሐፍ ማን ቢያነበው እንመክራለን የሚለውን አንስተን እናጠቃል። ያው ሁሉም ለሁሉም ምዕመን መሆን የሚችል ነው። ለሁሉም ምዕመን መሆን የሚችል ነው። ሁሉም ቢያነበው ይጠቀምበታል። በተለይ ግን ጸሐፊው ራሱ ዲያቆን ሄኖክ የሚያነሳው አለ ገጽ 132 ላይ እሱን ያነሳና ይህ ሰው መንፈሳዊ ጉዞዎችን ለሚጓዙ፣ ቅዱሳት መጽሐፍትን ለሚያነቡ፣ የመጽሐፍ ቅዱስ ጥናትን ለሚያደርጉና ለሚወያዩ አርአያ የሚሆን ውብ ታሪክ በመጽሐፍ ቅዱስ የተጻፈለት ሰው ነው ይላል። ስለዚህ ጉዞ መንፈሳዊ ጉዞ የሚያደርጉ ሰዎች ቅድምም ካነሱ ሀሳብ ጋር ይያያዛል። መንፈሳዊ ጉዞ ነው ማለት ይቻላል ካልከው ጋር መጽሐፍ ቅዱስን ለሚያነቡ፣ መጽሐፍ ቅዱስን ለሚያጠኑ፣ ለሚወያዩ ሰዎች በተለይ በተለይ ለእነዚህ ሰዎች ብዙ ስንቅን የያዘ መጽሐፍ ነው የሚለው ያስኬደናል ማለት ነው። በዚሁ እንጠቅልል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። እንግዲህ ይህንን መጽሐፍ ያላነበባችሁትም መጽሐፉን ገዝታችሁ እንድታነቡ፣ እንግዲህ ያነበባችሁትም ደግሞ ሀሳቡን እያነሳችሁ እንድትወያዩበት እንጋብዛለን። እንግዲህ በዲያቆን ሄኖክ ቋንቋ የጃንደረባው ንባብ ይሁንላችሁ ለማለት እንወዳለን። እግዚአብሔር
እናመሰግናለን።